በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ የበላይ አባቶች፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል በየማዕረጋችሁ፣ ወንድሞች ዲያቆናት፣ የዚህ መርሃ ግብር አስተባባሪዎች ወንድሞችና እህቶች ሁላችሁ በያላችሁበት፣ እንዲሁም ደግሞ በመላው ዓለም ይህንን መርሃ ግብር የምትከታተሉ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁ እንደምን ሰነበታችሁ? ልዑል እግዚአብሔር የተመሰገነ ይሁን። እኛ ደህና ነን። እንግዲህ በዛሬው ዕለት ባለፈው ሶስት መርሃ ግብሮችን አቅርቤ ነበረ። እዚህ ዕቅበተ እምነት ዘኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚል ርዕስ ነው። ዕቅበተ እምነት ነው እንደው ባጭሩ ርዕሳችን በቅድስት ቤተ ክርስቲያን ኦርቶዶክሳዊት በሆነች ተዋሕዶ ቤተ ክርስቲያናችን ዕቅበተ እምነት ማለት ምን ማለት ነው፣ እንዴት ነው የሚተገበረው የሚለውን መግቢያውን ነው እያየን የነበር ነው። እንግዲህ ያንን ዛሬ ክፍል 4 ላይ ከአንድ ይቅርታ ከክፍል 1 እስከ ክፍል 3 ባለፈው ማቅረባችን ይታወሳል። በዛሬው ዕለት ደግሞ ክፍል 4ን ይዤላችሁ ቀርባለሁ ማለት ነው። እግዚአብሔር አምላካችን እንደ ወትሮው ሁሉ የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውንም ሞልቶ አእምሮውን ማስተዋሉን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሆንልን። እንግዲህ ባለፈው ያቆምነው በተለይ ወደ መጨረሻ አካባቢ ሁለት መሰረታዊ ነጥቦችን ጠቅሰን ነው። ገዢው ነጥባችን የነበረው እንግዲህ በዕቅበተ እምነት ጉዞ ውስጥ አንዱ ድልዋኒክሙ ንበሩ በኩሉ ጊዜ የሚለው ነው ብለናል። ባለፈው ለሚጠይቋችሁ መልስ መስጠት ትችሉ ዘንድ ዘወትር የተዘጋጃችሁ ሆኖ ብለን ያንን መግቢያ አይተን ነበረ እና አሁን ለምንድን ነው ለሚጠይቁን መልስ መስጠት ያለብን የሚለውን ጥያቄ አንስተን ሁለቱን ነጥቦች አይተናል። ለሚጠይቁን ሁሉ ነው የሚጠይቁን። እንግዲህ ከክፋትም የሚጠይቁ ይኖራሉ፣ ለማወቅና ለመዳንም የሚጠይቁ በየዋህነት ይኖራሉ። ግን ለሁሉም መልስ ለመስጠት ተዘጋጅታችሁ ኑሩ ከተባል ለምንድን ነው ለነሱ መልስ መስጠት ለጠየቁን ሁሉ መልስ መስጠት ለምን ያስፈልጋል ስንል ሁለት ነጥቦችን አይተናል ባለፈው። አንደኛ በፍቅር ምክንያት ብለናል። እንግዲህ ሰው አንዱ ሕግጋቱን ኦሪቱን ነቢያቱን ሁሉ የጠቀለሉ የተባሉ ሁለቱ ሕጎችንም እንደዚሁ ነጥብ አይተናል። ፍቅረ እግዚአብሔርና ፍቅረ ቢጽ ነው የሚባሉት። እግዚአብሔር አምላክን በፍጹም ሰውነት፣ በፍጹም ኃይል፣ በፍጹም ነፍስህ ውደድ የሚለው ነው። እንደገና ደግሞ እሷን የምትመስል ሁለተኛይቱ ባልንጀራህን እንደ ራስህ አድርገህ ውደድ የምትል ናት ብሎ ኦሪቱም ነቢያቱም ሕግጋት ሁሉ በእነዚህ ተጠቅልለዋል ነው የተባለውና እንግዲህ በእነዚህ መመላለስ የግድ ነው ካልን ፍቅረ ቢጽ የሚባለው ሁለተኛው በዚህ የተነሳ ያገብረናል ማለት ነው፣ ያስገድደናል። ወንድማችንን እንወደዋለን ካልን፣ ሰውን ሁሉ እንወዳለን ካልን፣ ሰው ደግሞ ለሚወደው በጣም የሚወደውን ነገር ሁሉ ይሰጠዋል ማለት ነው። ይጠቅማል ለሱ በጣም ለሱ ጥቅም የሆነውን ነገር ሌላውም እንዲያገኝ ይፈልጋል። የሚወደውም ሰው ያን ጥቅም እንዲያገኝ ይጓጓል። የቻለውንም ያህል ይታገላል ያንን እንዲያገኝ። እሱ በልቶ ያድር ከሆነ ያኛውም በልቶ እንዲያድር፣ እሱ ጠጥቶ ያድር እንደሆነ ያኛውም ጠጥቶ እንዲያድር፣ እሱ ልብስ ካለው ያኛውም ልብስ እንዲኖረው፣ እሱ መልካም ለሱ ያሉት መልካም ነገሮች ሁሉ ለዛኛውም እንዲሆኑ ፍቅሩ ያስገድደዋል ነው። ሁለተኛው ዓላማ ነው የሚያስገድደው፣ መልስ ለመስጠት የሚያስገድደው ብለናል። እንግዲህ ዓላማችን ሁላችንም እጅ ለእጅ ተያይዘን ሀገረ ሕይወትን መንግስተ ሰማያትን መውረስ ነው። ሰዎች ሁሉ ያችን መንግስት እንዲወርሱ ይጓጓሉ። ያካሄድ ችግር ካልሆነ በስተቀር እውነትን የመረዳት የተረዱበት የሚረዱበት ሁላችንም ሰዎች የምንረዳበት ወደ ሕይወት የምንቀርብበት መንገድ ያ መንገድ ካላሳሳተን በስተቀር ማንኛውም ሰው በያዘው ነገር ምንድነው አንተ ዓላማህ እንደው መጨረሻ ሄደህ ሄደህ ምንድነው ይባል ሃይማኖት የለሾች ከሆኑት በስተቀር ሃይማኖት አለኝ የሚለው አካል ሁሉ ሰማያዊውን ሕይወት ሰማያዊውን መንግስት ለመውረስ ነው የምፈልገው ማለቱ አይቀርም እና የክርስቲያን ዓላማ ያችን መንግስት መውረስ ነው። ዛሬም በቅድስት ቤተክርስቲያን በስርዓቷ በሃይማኖቷ በስርዓቷ መመላለስ፣ ነገ ደግሞ ያችን መንግስት ርስተ መንግስተ ሰማያትን መውረስ።
ስለዚህ ይህ ዓላማችን ያስገድደናል። ብቻችንን ሳይሆን ሌሎችንም ጭምር ደግሞ ስለ ሌሎችም እንድንሰራ ተነግሮናል። ከኔ ተማሩ ብሏል። እሱ ስለ ሰው ልጆች መድኃኔዓለም ክርስቶስ የሆነውን እናውቃለን። ከኔ ተማሩ ካለ እኛም ስለ ሰው ልጆች አንዱ ስለ አንዱ፣ አንዱ ስለ ሌላው እንዲኖር ክርስቶስ ስለ እኛ ያን ሁሉ መከራ የተቀበለው እኛም ደግሞ መከራ እስከ መቀበልም ደርሰን ለሌሎች እንድንኖር ስለሚያስገድደን ምናልባትም በዚያ ጥያቄውን ጠይቀውን በምንም አይነት መንገድ በተንኮልም ያድርጉት ጥያቄውን ግን በሚሰጠው መልስ እግዚአብሔር መንፈስ ቅዱስ እኛ በአቅማችን ተዘጋጅተን ስንቀርብ የምንሰጠው መልስ ደግሞ ከመንፈስ ቅዱስ ይሰጠናል። አትጨነቁ ተብለናል። መልስ የሚሰጠው እግዚአብሔር መንፈስ ነው። ስለዚህ ግን መዘጋጀት የኛ ድርሻ ነው። እግዚአብሔር ድርሻ በእኛ አድሮ አቃንቶ ምስጢር አቃንቶ ትርጓሜ አቃንቶ እሱ ደግሞ ኃይል ሰጥቶ ብርታት ሰጥቶ የሚደመጥ ሞገስ ሰጥቶ ጥበብ ሰጥቶ ያንን እንድንገልጠውና በነዛ ጆሮም ደግሞ እንዲገባ የማድረግ ስራ የመንፈስ ቅዱስ ስራ ነው። ስለዚህ ያ ዓላማ ያገብረናል፣ ያስገድደናል ብለናል። ባለፈው እንግዲህ ዛሬ ከሶስተኛው እንግዲህ አምስት አካባቢ ነጥቦች ናቸው የምናያቸው። ከነዚያ ውስጥ ሁለቱም ባለፈው አይተናልና አሁን ሶስተኛውን ነጥብ እናያለን። ለምንድን ነው ለሚጠይቁን ሁሉ መልስ ለመስጠት የሚያስፈልገው? ለምንድን ነው መልስ እንድንሰጣቸው የምንገደደው? ባንሰጣቸውስ ለሚል ሰው ነው እንግዲህ መልስ እየሰጠን ያለ ነው፣ ሁላችንም እንዲገባን። ስለዚህ በዚህ ውስጥ ያው ሁላችንን ራሳችንን አይተን ፍቅር እንዲያገብረን፣ ፍቅር ያገብረናል ብለን ስለ ሌሎች እንድንሰራ፣ ዓላማችን ያስገድደናል ብለን ስለ ሰው እንድንሰራ፣ ዓላማችን ብቻችንን እንደው ሹልክ ብለን ሹልክ ሹልክ እያልን ገብተን እንድንድን አይደለም፣ ለሌሎች ሁሉ የምስራቹን ቃል እንድናደርስ ነው። ስለዚህ ከዚህ አንጻር ነው ብለናልና በዚህ አንጻር ራሳችንንም እያየን ነው የምንጓዘው ለማለት ያህል ነው። እንግዲህ ሶስተኛው የሰዎችን ነጻነት ለማክበር ነው። የሰዎችን ነጻነት እንግዲህ ሰው በነጻነት የተፈጠረ ፍጡር ነው እንደምታውቁት። ሰው በነጻነት ከመፈጠሩ የተነሳ ነው እንግዲህ በገነትም ዕፀ በለስ እንግዲህ ባለፈውም እንዳየነው ለሰው ውድቀት በነገረ ድህነት ትምህርታችን አይተናል። ለሰው ውድቀት ተጠያቂው ማን ነው የሚለውን ለማየት ሞክረናል። እና ሰው በነጻነት ተፈጥሮ ሕግ የልቦና ሕግ በልቦናው ነው ሕግ የተቀረጸለት፣ እግዚአብሔር የነገረው በልቦናው እንዲያኖረው ነው፣ የልቦናው ላይ እንዲያጥረው እንዲጠብቀው። ግን መጠበቅ አቅቶት ነው እንግዲህ ገነትን የሚያህል ጌታ ቦታ እግዚአብሔርን የሚያህል ጌታ አጥቶ ለ5500 ዘመን የተሰደደው የሰው ልጅ ነጻነቱን አላግባብ በመጠቀም ማለት ነው። ነጻነትን እንግዲህ ብዙ ጊዜ በዚህ ምድር ላይ እንደው እንደምናየው ነጻነት በአግባቡ ሲጠቀሙበት ነው ሰዎች ተጋግዘው ተከባብረው መኖር የሚችሉት። እንግዲህ ነጻነቱን አላግባብ እጠቀማለሁ የሚል ሰው ካለ ግን ሌላው ላይ ጉዳት ማድረሱ አይቀርም። በራሱም ላይ ጉዳት ይደርሳል፣ በሌላውም ላይ ሊያደርስ ይችላል። በሌላ ላይ ደግሞ ጉዳት ማድረስ መልሶ ራስን ነው የሚመታው። ስለዚህ የሰዎችን ነጻነት ማክበር ነው። ሰዎች ክፉ የሆነውን የኑፋቄውን ትምህርት ሊናገሩ ይችላሉ፣ አትናገሩ ማለት አንችልም። ሊጽፉ ይችላሉ፣ አትጻፉ ማለት አንችልም። አትጻፉ ማለት አንችልም። ምክንያቱም ነፃ ናቸው። የፈለጉትን ሊናገሩ፣ የፈለጉትን ሊጽፉ፣ የፈለጉትን ሊያመልኩ ነጻነት አላቸው። ዳሩ ግን እኛ ደግሞ በራሳችን መንገድ ክፉ ከመናገር፣ ክፉ ጽሕፈት ከመጻፍ፣ ሰዎች መለያየት፣ ለሰዎች ሁከት የሚፈጥር፣ ለሰዎች መለያየት ምክንያት የሚሆን፣ ሰዎችን አእምሮ የሚጎዳ፣ ትዳር ቤተሰብ የሚበትን ጽሁፍም ሆነ ስብከት ወይም በንግግርም ይሁን በአንደበትም ይሁን በጽሁፍ እሱን ከማድረግ እንቆጠባለን እንጂ እነሱን አትጻፉ አትናገሩ ማለት አንችልም። እናከብርላቸዋለን። ግን ለሚያቀርቡት ነገር ግን ምላሽ እንሰጣለን። ምላሽ እንሰጣለን። አንደኛ እነሱ ምናልባትም እውነቱ ተገልጦላቸው ወደ እውነት እንዲመጡ አንደኛው ዓላማ ምላሽ የምንሰጥበት ዓላማ ባለፈውም እንደገለጽ ነው። ሁለተኛው ደግሞ የኛዎቹ ደግሞ የሆኑት እኛ ክፉ ተጽፎ ክፉ ተነግሮ ያ በመረጃ እያለ ሰዎች በየማህበራዊ ሚዲያው ሁሉ ያንን እያነበቡት ያንን እየሰሙት የቤተ ክርስቲያን ቤተ ቅድስት ቤተ ክርስቲያን ደግሞ መልስ ካልሰጠች የነሱ እውነት ቢሆን ነው ቤተ ክርስቲያን ደግሞ መልስ ባይኖራት ነው ብለው ደግሞ ምዕመናን ሊወናበዱ ስለሚችሉ ማለት ነው። ሊወናበዱ ስለሚችሉ እነሱን ለመጠበቅ በቤት ያሉት እንዳይወጡ ተጠራጥረው እንዳያፈነግጡ እንዳይወጡ ከቤታቸው ከእውነት እንዳይወጡ ወደ ሐሰት እንዳይሄዱ፣ ከብርሃን እንዳይወጡ፣ ወደ ጨለማ እንዳይገቡ ቤት ያሉትን መጠበቅ፣ በውጭ ያሉትን ቢሆኑ ደግሞ ያ እውነት ተገልጦላቸው ከጨለማ ወደ ብርሃን፣ ከሐሰት ወደ እውነት፣ ከኃጢአት ወደ ጽድቅ እንዲመለሱ ምክንያት ለመሆን መልስ እንሰጣለን ማለት ነው። መልስ እንሰጣለን። እነሱን አናስገድድም፣ መብታቸውን እናከብርላቸዋለን። ራሱ ለተናገሩትም ሆነ ለጻፉት መልስ ስንሰጥ በፍቅር በስድብ ሳይሆን እነሱ ቢሳደቡ እንኳን እኛ በፍቅር መልስ እንሰጣለን። ስለዚህ ያኔ የእነሱን የመጻፍ መብታቸውን የመናገር መብታቸውን አከበርንላቸው ማለት ነው። አከበርንላቸው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ቅዱስ ጴጥሮስን ገስጾታል። ምክንያቱም በሰይፍ ሳይሆን በፍቅር ነው ክርስትና የተሰበከችው የተሰራችው በፍቅር ነው። ፍቅር ነው ወልደ እግዚአብሔርን ከዙፋኑ የሳበው ባለፈውም እንደተነጋገር ነው። ስለዚህ በፍቅር የተመሰረተች ሃይማኖት በፍቅር ነው የሰፋች፣ በመግደል ሳይሆን በመሞት ነው። በእውነት እውነትን እየተናገሩ በፍቅር እየተናገሩ ሰዎችን ለማዳን እውነትን እየመሰከሩ ነው የሞቱትና ሰይፍ የሚያነሱ በሰይፍ ያልቃሉ በራሳቸው ጊዜ። አንተ ግን ሰይፍን ወደ ሰገባው ክተት ተብሏል። በግድ ሳይሆን በውድ ነው የምትሰፋው፣ በፍቅር ነው የምትሰፋው። ወንጌል ቅን የክርስትና ሃይማኖት በፍቅር ነው የምትሰፋውና በኃይል ስላልሆነ ይህንን ደግሞ በፍቅር እነሱ በምንም መንገድ የጻፉት በፍቅር በመመለስ፣ እነሱ በምንም አይነት መንገድ ይናገሩት በፍቅር መልስ በመስጠት ነፃነታቸውን አክብሮ ነፃነታቸውን አላግባብ መጠቀም እነሱን የሚጠቅማቸው አይደለም፣ ይጎዳቸዋል። ዞሮ ግን እኛ በፍቅር እስከ መጨረሻው ድረስ ታግሰን በፍቅር መመለስ፣ በፍቅር መናገር፣ በፍቅር መጻፍ እንደው በጣም ብዙ ስድብ፣ ብዙ አይነት ስድብ ቢሰድቡ በቅድስት ቤተክርስቲያን ላይ፣ በአምልኮታችን ላይ፣ በቅርሳችን ላይ፣ በታቦታችን ላይ፣ በቤተክርስቲያናችን ላይ ሊጽፉ ሊናገሩ የሚችሉ ሰዎችን ሰምተናል አሉ በመላው ዓለም። ለነሱ ለስድባቸው ስድብ፣ ለዘለፋቸው ዘለፋ ምን መልስ ከሆነ ግን አልተሻልንም ከነሱ ማለት ነው። ብልጫችን አልታወቀም። እንግዲህ አይሁዳዊ ብልጫው ምንድነው ይላል ቅዱስ ጳውሎስ በሮሜ መልእክቱ። ምንድነው ብልጫው? ስለዚህ የኛ ብልጫ የምናሳይበት ማለት ነው። ነፃነታቸውን በማክበር ብልጫችንን ማሳየት ስላለብን በዚያ መልክ ነፃነታቸውን አክብረን መልስ እንሰጣቸዋለን ማለት ነው። የሌሎቹን የመናገር የመጻፍ መብታቸውን እናከብራለን። የጻፍነው የምንጽፈውም የመጻፍ መብታቸውን አክብረን መቀበላችንንም ለመግለጽ ስለሆነ ማለት ነው። ማክበራችንን ደግሞ ይጻፉ ይናገሩ በማለት ብቻ ሳይሆን ብለን ዝም በማለት እጃችን አጣጥፈን ማለት ነው በመቀመጥ ሳይሆን ለሚያነሷቸው ጥያቄዎች ለሚያነሷቸው እና እንደው ትርክቶች እውነተኛውን ትክክለኛውን መንፈሳዊውን መልስ መስጠት ስለሚገባን እነሱን አክብረን የእኛን እንገልጻለን ማለት ነው። ስለዚህ ለሚጻፉ እንግዲህ ለሚጠየቁ ጥያቄዎች ሲባል በቀጥታ እኛን በአካል ላይጠይቁን ይችላሉ። ግን በሰው ጭንቅላት ውስጥ ጥያቄ የሚፈጥር ነገር ሊናገሩ፣ በሰው ጭንቅላት ውስጥ ጥያቄ የሚፈጥር ነገር ሊጽፉ ይችላሉ። ስለዚህ ይህን ጥያቄ እነሱ በቀጥታ ባይጠይቁም ጥያቄ እንዲፈጥር አድርገዋልና ለተፈጠረው ጥያቄ መልስ እንሰጣለን ማለት ነው። ወይም ሊፈጠር ይችላል ብለን ላሰብነው ጥያቄ መልስ እንሰጣለን። ከዚህ አንጻር ለጠየቁን ሁሉ መልስ እንሰጣለን ማለት ነው። ሶስተኛው ነጥብ ይሄ ነው። አራተኛው ነጥብ የተዛቡ መረጃዎችን ለማስተካከል ነው። እንግዲህ በተለያየ እንግዲህ በአስተምህሯችንም በስርዓታችንም ከጊዜ ብዛት በሂደት በማወቅም ሆነ ባለማወቅ የተዛቡ ነገሮች ይኖራሉ። በስርዓታችን፣ በትውፊታችን፣ በታሪካችን፣ በቤተክርስቲያን ታሪክ ሆን ተብሎ እንዲዛባ ተደርጎ የሚናገሩ አዛብተው የሚናገሩ አዛብተው የሚጽፉ ሰዎች አሉና እነዚህ የነጻነት መብታቸውን ተጠቅመው አላግባብ ተጠቅመው ማለት ነው። የነጻነት ጥያቄያቸውን አላግባብ ተጠቅመው የክፋት ስራን የሚሰሩ። ስለዚህ አሁንም ቅድም እንዳልነው እነዚህ ለምን እንዲጻፉ፣ ለምን አዛቡት፣ ለምን አበላሹት ብለን በመናደድ ቁንጫ እጃችን አጣ ወይም ደግሞ በመናደድ ወይም ደግሞ ሌላ ውስጥ በመግባት ቅድም እንደተገለጸውም ወደ ኃይል እርምጃ በመሄድ ወዘተ አይደለም። እኛም ተገቢውን ማስተካከያ ያጎደሉትን በመሙላት፣ ያጠመሙትን በማቅናት፣ የሌለውን ጨምሮ ከሆነ እሱን በማውጣት፣ ያለውን ሰርዘው ደልዘው ከሆነ እሱን ደግሞ መኖሩን በመግለጥ የተዛባ መረጃ እያየን ዝም አንልም ማለት ነው። የጎደለ እያየን ዝም አንልም። ያጣመሙት ሲያጣምሙ እያየን ዝም አንልም። በነጻነት መብታቸው ያጣመሙ ነጻነታቸውን አላግባብ ተጠቅመው፣ እኛም ደግሞ ነጻነታችንን ተጠቅመን ደግሞ የመጻፍ ነጻነታችንን ላጣመሙት ማስተካከል እንሰጣለን። ለጎደለው በመረጃ ላይ በተመሰረተ ያንን የሚሞላውን ነገር እናስቀምጣለን። ስለዚህ ከዚህ አንጻር ለጠየቁን ሁሉ መልስ ልንሰጥ እንገደዳለን ማለት ነው። ለጠየቁን ሁሉ እነዚህን ማወቅ ያስፈልጋል። እነዚህ ሁለቱ ነጥቦች አሁን የጨመርናቸው ከዚህ አንጻር ነው። ሌላው የውይይት ጥሪን በመቀበል ነው። አምስተኛው እና በዚህ ርዕሰ ጉዳይ ላይ የመጨረሻው ማለት ነው። የመጨረሻው የውይይት ጥሪን በመቀበል ነው። እንግዲህ ውይይት ጥሪው በቀጥታም ሆነ በተዘዋዋሪ ወይ እነዛው ይጠሩናል ወይ ሌሎች ይጠሩናል። እስቲ ኑና እናገናኛችሁ፣ እስቲ ኑ ተነጋገሩ፣ አንተም እዛ ማዶ ሆነ አንተም እዛ ማዶ ሆነ እንደው ከምትካረሩ እስቲ ፊት ለፊት ለምን አትወያዩም፣ ለፊት ለምን እንደው በግልጽ አትነጋገሩም ተብሎ ጥሪ ሊቀርብ ይችላል በሌላ አካል፣ በሶስተኛ አካል። እንደዛም ከሆነ ያኔ አይ እኛ ለዚህ መልስ አልሰጥም ካልን ቤተክርስቲያኒቱን በሃይማኖትም ማስደፈር ስለሆነ መልስ መስጠት አለብን ማለት ነው። ቀርበን ስለማናፍር እውነትን ስለያዝን በእውነትን ይዘን ሐሰትን እንሞግታለን ማለት ነው። ሐሰትን እንገዳደራለን ማለት ነው። እና ደግሞ ሐሰትን ጠራርገን ለመጣል እንሰራለን። ከዚህ አንጻር የውይይት ጥሪን በመቀበል አንደኛ፣ ወይ በቀጥታ ደግሞ እነዚያው ሊሆኑ ይችላሉ። እንግዲህ ቅድም እንዳልነው ከተንኮል የሚሆን ደግሞ ከመልካምነትም እስቲ እንደው እኔ መረዳት እፈልጋለሁኝ፣ ግን እስካሁን በእኔ እንትን የተማርኩት ይሄ ይሄ ነው። ስለዚህ ግን አሁን መረዳት ማወቅ እፈልጋለሁ። እኔ ጥያቄዎችን ይዤ እቀርባለሁ፣ እናንተም ደግሞ እስቲ መልስ አምጡልኝ፣ እስቲ እባካችሁ አስረዱኝ፣ እስቲ እንወያይ የሚል በቀጥታ ከነዚያ አካላት ጥያቄ ከቀረበ ከሌሎች አካላት አንዱ በቀጥታ ከነሱ በሚቀርብበት ጊዜ፣ ሁለተኛ ቅድም እንዳልነው በሌላ አካል በሚቀርብበት ጊዜ ያኔ ያንን ጥሪ ተቀብሎ መልስ መስጠት ይገባል ማለት ነው። ዝም ማለት አያስፈልግም። በጥንታዊቱ የቤተክርስቲያን ታሪክ እንደስናነብ የምናገኘው ይሄን በዚህም ረገድ ቤተክርስቲያኒቱን የአፖሎጂ ስራ ወይም ደግሞ የጥብቅና ስራ ዕቅበተ እምነት ይሰሩ እንደነበር ለምሳሌ በአሪዮስ ዘመን የተካሄደውን የኒቂያውን ጉባኤ ማየት እንችላለን። የኒቂያው ጉባኤ ፊት ለፊት ተገናኝተው እንዲከራከሩ እውነቱ እንዲታወቅ ቆስጠንጢኖስ ነው ሐሳቡን ያቀረበው። ስለዚህ ያኔ እነዚያም እሺ ሲሉ ቤተክርስቲያኒቱም ደግሞ እሺ ብላ ቀርባ አፍ አስይዛ እንዲወገዙ አድርጋ ወጥታለች። እንግዲህ እዛ አልመለስም ስላሉ ማለት ነው። አልመለስም ስላሉ አሪዮስና በተለይ አሪዮስ አልመለስም ስላለ የግድ አውግዛ ቤተክርስቲያኒቱ ለይተዋለች ማለት ነው። እውነት ቀርቦለት እምቢ ስላለ ማለት ነው። በሌላው በዛው ከዛ ቀጥሎ ደግሞ እንደገና አሁንም በቁስጥንጥንያ የተካሄደውን ያኛው በአሪዮስ ምክንያት ነው። መናፍቁ አሪዮስ ነበር። በቁስጥንጥንያ ለተካሄደው ጉባኤ ደግሞ ምክንያቱ መናፍቁ መቅዶኒዎስ ነበር። አሪዮስ በአካላዊ ቃል በኢየሱስ ክርስቶስ ላይ ነበረ ኑፋቄው። የመቅዶኒዎስ ደግሞ በአካላዊ መንፈስ በእግዚአብሔር መንፈስ ላይ በመንፈስ ቅዱስ ላይ ነበር። እንደዚሁ ደግሞ የእሱ ኑፋቄና በዚያም ጊዜ ደግሞ ዝም ብለው አይደለም ወደ ውይይት ምላሽ ወደ መስጠት ያንን የተዛባውን የመቅዶኒዎስ ያስቀድሞ 318ቱ ሊቃውንት የተዛባውን የአሪዮስን አስተምህሮ ነቅሰው አስረድተው እምቢ ሲል አውግዘው አቃንተው ምዕመናንን ከመወናበድ እንዳዳኑ ይህ እንግዲህ በ325 ዓመተ ምህረት ነው እንደምታውቁት በቤተክርስቲያን ታሪክ። እንደገና ደግሞ በ381 ዓመተ ምህረት ደግሞ በቁስጥንጥንያ ያኛው በኒቂያ ነው። በቁስጥንጥንያ ከተማ ደግሞ እንደገና ጉባኤ ተደረገ ማለት ነው። አሁንም ይህንን እንትኑን የሚወስዱት እንደ ወደ ውይይት የሚጠሩት በወቅቱ የነበሩት ነገስታት ናቸው።
መንግስት ነበር ማለት ነው። እንትኑን የሚወስደው የሚሰበሰብበትን ቦታ መርጦ ሁኔታዎችን አመቻችቶ ለነሱ ለዛ ለሚከራከሩ በቀናት ውስጥ በአንድ ቀን አይደለም የሚያልቀው፣ ጊዜ ወስዶ ሲከራከሩ ቀድሞ ከሚገቡበት ጊዜ ጀምሮ ማረፊያቸውንም ምግባቸውንም መጠጣቸውንም ሁሉን ነገር አመቻችቶ ለውይይት ይጋብዝ የነበረው መንግስት ነው። ስለዚህ ያንን ጥሪ በመቀበል የቤተክርስቲያን ሊቃውንት የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሊቃውንት በዚያ በተጠሩበት ቦታ ተገኝተው መናፍቃኑን ተከራክረው ረድተው ምዕመናንን ከመሰናከል አትርፈዋል። ይሄ እንግዲህ በ381 የምናገኘው ነው። ከዛም በኋላ ደግሞ እንደምታውቁት በኤፌሶን ደግሞ በ431 ደግሞ መናፍቁ ንስጥሮስ ነው። በንስጥሮስ ምክንያት ደግሞ እንደዚሁ ያ በቤተክርስቲያን ታሪክ የተማራችሁት ወይም ደግሞ የምትማሩት ስለሆነ እዛ ዝርዝር ውስጥ መግባት ይብቃኝና ዞሮ ማሳያ አለን ለማለት ነው። የውይይት ጥሪ አንዱ አንድ ብቻውን ሊሆን ይችላል፣ ሁለት ሆነው ሊሆን ይችላል። እንደው እስቲ አስረዱኝ፣ በቃ እናንተ መጽሐፍ ቅዱስን ይዛችሁ በአግባቡ ይሄን የምትመልሱልኝ ከሆነ እኔ ወደ ሃይማኖት ወደዚህ የምፈልገው መዳን ነው። ግን እስቲ አስረዱኝ፣ እስቲ እንከራከር፣ እስቲ እኛ ለመከራከር ብለን አንወጣም። ዳሩ ግን እነሱ እኔ መረዳት ፈልጋለሁ ሲሉን ግን ሲጠይቁን ግን መልስ መስጠት አለብን። ለጉንጭ አልፋ ክርክር አይደለም ዝም ብለን ከማንም ጋር። እውነት ግን ለመረዳት እውነት ግን ለማወቅ መጠየቅ ያለበትንም ጥያቄ እየጠየቀ ግን መልስ ከተሰጠው ሊረዳ ሊያስተውል ሊስተካከል ለሚፈልጉ ሁሉ ሊስተካከል ለሚፈልግ ልትስተካከል ለምትፈልግ ሁሉ ያን ጥሪያቸውን የውይይቱን ጥሪ እንግዲህ እንዳልኩት በሶስተኛ አካል የሚሆን በራሳቸው የሚቀርበውን ጥሪ ተቀብሎ ወደ እዛ ጥያቄውን ወደ መመለስ መቅረብ ያስፈልጋል። ጥያቄያቸውን መመለስ ያስፈልጋል። የቤተክርስቲያኒቱን አስተምህሮ በሚነሱ ጥያቄዎች መሰረትነት መልስ መስጠት ያስፈልጋል። እንግዲህ ይሄ እንደምታውቁት በቤተክርስቲያናችን አሁን መናፍቃን እንዳሸን የፈሉበት ጊዜ ስለሆነ ማለት ነው። ሰይጣን አያርፍም፣ እረፍት የለውም። ደመ ሰማዕታት ድል ሲነሳ የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሪዎስ፣ የነ ቅዱስ ገላውዲዮስ፣ የነ ቅዱስ ፊቅጦር፣ የነ ቅዱስ ሚናስ፣ የሌሎቹ የነ ቅድስት አርሴማ ደም ድል ሲያደርገው ክርስቶስ በሰማዕታቱ ምስክርነት ድል ሲያደርገው እንደገና ደግሞ መናፍቃንን እያስነሳ በውጪ የነበረውን በነገስታቱ አደባባይ በሰማዕትነት የሚሞቱ ሰማያን በቆስጠንጢኖስ ያ አዋጅ አብያተ ጣዖታት ይትዓጸዋ ወአብያተ ክርስቲያናት ይትረሃዋ። በፊት አዋጁ የነበረው የነ ዲዮቅልጥያኖስ የነ ዱዲያኖስ አዋጅ የነበረው የአብያተ ክርስቲያናት ይዘጉ አብያተ ጣዖታት ይከፈቱ የሚል ነበር። ቆስጠንጢኖስ ታላቁ ደግሞ ይህንን አዋጁን በአዋጅ ሽሮ አብያተ ክርስቲያናት ይከፈቱ አብያተ ጣዖታት ደግሞ ይዘጉ ብሎ ይህንን የሰማዕትነት ዘመን እንዲያበቃ እንዲያከትም ሲያደርግ ሰይጣን ደግሞ እንደገና ሌላ ስልት ይዞ በዚያው በውስጥ በተማርን መጽሐፍ ቅዱስ አነበብን ሊቅነን በሚሉት ደግሞ በነ አርዮስ በነ መቅዶኒዎስ በነ ንስጥሮስ በሌሎችም እያደረ ደግሞ ቤተክርስቲያኒቱን መፈታተን ጀመረ ማለት ጀመረ። ያኔ ነው ወደ እንግዲህ ወደ ውይይቱ ቅድም እንዳልነው የኒቅያውም ከዛ በኋላ ነው እንግዲህ። ከዛ በኋላ እንግዲህ መናፍቃን በፊት እንደገና ብቅ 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 አሉ በየቦታው ማለት ነው። ስለዚህ ቤተክርስቲያንም እንደ ቤተክርስቲያን እነዚህን አካላት ጠርታ ፈቃደኞች ሆነው ለቀረቡት ትምህርቷን አይበጃችሁምና ትስተካከሉ፣ አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር ባትጣሉ ለማለት ሞክራለች። እምቢ አሻፈረኝ ያሉት ደግሞ እንደተባለው እንግዲህ በነገስታቱ በወቅቱ በነበሩት ነገስታት አመቻችነት እንደ አደራዳሪ እንኳን አይደሉም፣ አመቻችነት ለተደረገላቸው ጥሪ ምላሽ መስጠት ስለሚገባ ዕቅበተ እምነት በዚያው ውስጥ ነው። አለመቅረብ ማለት የነዚያ ብቻ ተሰምቶ በነገስታቱም ዘንድ በቃ እነዚያ ፈርተው ቀሩ፣ እነዚያ አልቀረቡም ተብሎ እነዚያን አጽድቆ መሄድ ስለሆነ ቀርበው መልስ ሰጥተዋል። እንግዲህ እንደምታውቁት በዛ ጉባኤ ኬልቄዶን በሚባለው ጉባኤ ከለባት የሚሉታል አባቶቻችን በ451 ማለት ነው። ያኛው 431 ነው የኤፌሶኑ። በ451 በዚያ ጊዜ እንኳን እዚያ ላይ እንኳን ቀርበዋል። ጉባኤው ነገስታቱ አጋድለው ለዛ ለሁለት ባህሪ፣ ለሁለት አካል ሁለት ባህሪ ለሚሉት ያጋደሉበት እነ ሊዮን ሊቀ ጳጳሱ በሱ መሪነት እሱ ከሱ ጋራ ተስማምተው ለይስሙላ የተደረገ ግን እነዛን ለማጽደቅ የተደረገ ጉባኤ መሆኑ ቢታወቅም እነ ቅዱስ ዲዮስቆሮስ ግን በድፍረት ዕቅበተ እምነት የቤተክርስቲያኒቱን እምነቷን ለመጠበቅ ምስክር ሆኖ እንደው የሚስተካከል ካለ ለመስተካከል ካልሆነም እንኳ ግን እውነትን መስክሮ ለመሞት ደፍረው ደፍረው ወደዚያ ጉባኤ እንግዲህ ገብተዋል። ጥርሱን ተነጭተዋል። ቅዱስ ዲዮስቆሮስ ጥርሱን አውልቀውታል። ጽሕሙንም ነጫጭተውታል እንደምታውቁትና ያንን ጠቅልሎ ንስኡ ፍሬ ሃይማኖት የሃይማኖት ፍሬ እንካችሁ ብሎ ወደ እስክንድርያ እንደላከው ሁሉ ያው በቤተክርስቲያን ታሪክ የምታውቁት ነው። እና ይሄ ሁሉ የዕቅበተ እምነት በዛ ጥሪ የይስሙላ የሚሆን ጥሪ ስለነበረ በጥሪ ቦታ ግን ተገኝቶ እውነትን መመስከር ሰማዕትነት ስለሆነ ማለት ነው። ሰማዕትነት ስለሆነ በዚያ መሰረት የተመሰከረው። ስለዚህ ዛሬም እንዲህ ያለ ጥሪ ሲገኝ፣ የተዛቡ መረጃዎች ሲገኙ፣ የሰዎችን ነጻነት አክብሮ የተዛባውን ለማስተካከል የጎደለውን ለመሙላት መስራት አለብን ማለት ነው። ዛሬ እንደምታውቁት ብዙ ነገሮች ናቸው። እንግዲህ በአራተኛው ነጥብ ላይ እንዳየነው የተዛቡ መረጃዎች በሞልተዋል። የተዛቡ ሆን ተብለው የተዛቡ፣ በዓላማ የተዛቡ፣ በዓላማ ሌላው ቀርቶ አንዳንድ መጻሕፍት ሲታዩ እንደ ኢትዮጵያ ምእመናን የብራና ከሆነ የጥንት ነው ይባላል ከሚል ተነስተው በጊዜ በደንብ አስበውበት በብራናዎች እንኳን የኑፋቄ ትምህርቶችን አስርጾ በማስገባት በአንዳንድ አብያተ ክርስቲያናት እንደው ዝም ብሎ ሳይገለጡም ቢሆን እንዲገቡ ተደርጎ በዘመናት ደግሞ ሲታይ ይኸው እንዲህ ያለ ስንክሳር ላይ የጥንት ብራና ላይ ይሄ አለ፣ ስለዚህ ይሄኛ የምናራምደው ነገር ጥንታዊ ነው ለማለት እንኳን እየተጠቀሙበት መሆኑን እናውቃለን። ሆን ተብሎ የተዛቡ፣ በጽሁፍ የተዛቡ፣ በትምህርት በስብከት የተዛቡ፣ በዝማሬ የተዛቡ፣ በብዙ ነገር የተዛቡ፣ በስርዓት አፈጻጸም የተዛቡ፣ ብዙ የተዛቡ ህይወቶች አሉ። የምንኩስናን ህይወት ለማዛባት ሆን ብለው የሚሰሩ አሉ። የብሕትውናውን መስመር ለማዛባት ሆን ብለው የሚሰሩ አሉ። ካህናትን የክህነቱን መስመርና የክህነቱን ድንቅ የሆነውን ስልጣነ ክህነትን ደግሞ ለማስተሐቀር ሆን ብለው ለማዛባት የሚሰሩ አሉ። በተግባር የሚሰሩ አሉ፣ በጽሁፍ የሚጽፉ አሉ። በቃላቸው ደግሞ ይህን አዛብተው አጉድለው የሌለውን ደግሞ አምጥተው ጨምረው ያለውን ቀናንሰው ደግሞ የሚሸቃቅጠው የሚሰሩ መናፍቃን የበዙበት ዘመን ስለሆነ እነዚህን እያየን ዝም ብለን የምናልፍ መሆን የለብንም ነው። በዕቅበተ እምነት የተዛቡ መረጃዎችን ስናይ ብንችል እያንዳንዳችን ከቻልነው ያ የተዛባውን ነገር ማስተካከል ከቻልን ቅድስት ቤተክርስቲያን ባስተማረችን መሰረት ከሊቃውንቱ በተማርነው መሰረት ማስተካከል፣ ካልቻልን ደግሞ ሊያስተካክሉ ለሚችሉ ሊቃውንተ ቤተክርስቲያን የቤተክርስቲያን አባቶች ማቅረብ እንዲህ እንዲህ የሚል ነገር እንዲህ ሰምቻለሁ፣ እንዲህ እየተጻፈ ነው፣ እንዲህ እየተባለ ነው። ስለዚህ በዚህ ላይ መልስ ስጡበት። አሁን እህቶች እንደምታደርጉት እኔ እንኳ ብዙ ጊዜ ተመችቶኝ እኔ እንደዛ ካለው ስራ ባህሪ አንጻር ብዙ ተሳታፊ ባልሆንም ግን አንዳንዴ ያለውኝና ትጉሃን ደግሞ አባቶችም አሉ በዚህ መልስ የሚሰጡና እንደምታደርጉት ማለት ነው። ስለዚህ መልስ ይሰጥ በህይወታችን ለሚጎሉብን፣ በትዳራችን ለሚጎሉብን፣ ከክርስትናው ጋር በተያያዘ በመንፈሳዊ ህይወታችን፣ በአገልግሎታችን፣ በጾም በጸሎት ህይወታችን፣ በልጅ አስተዳደግ፣ በባልና ሚስት በመሳሰሉት፣ በምንኩስናው፣ በቅስናው፣ በስርዓተ ቤተክርስቲያን በእያንዳንዱ ነገር የሚጎለውን የተዛባውን ነገር የማስተካከል ስራ መስራት የዕቅበተ እምነት አንዱ ለጠየቁን ሁሉ መልስ የምንሰጥበት ጥያቄ በቀጥታ እንኳን ባይጠይቁን እኛ ስናየው ግን ጥያቄ ካስነሳ ያ ጥያቄ እንዳቀረቡ ተቆጥሮ ለዛ መልስ መስጠት ዕቅበተ እምነትን መስራት ነው። በተረፈ ደግሞ ውይይት ደግሞ ሲገኝ እንደው ለመረዳት የሚፈልጉ ሰዎች ደግሞ ካሉ በዚያ ቦታ ላይ የምንችል ከሆነ አቅማችንን መዝነን ቀርበን ካልቻልን ደግሞ መቻል የሚችሉትን መልስ መስጠት የሚችሉትን አባቶች፣ ወንድሞች በመጋበዝ ወደ እነሱ ጋር በማገናኘት እነዚያ ሰዎች ከፍቅርም አንጻር እንዳለው መልስ እንዲያገኙ አንደኛ ቤተክርስቲያን በመልስ በመስጠቷ ልጆቿ በእምነታቸው ጸንተው እንዲቆዩ እንረዳቸዋለን። ሁለተኛ ደግሞ ምናልባትም ደግሞ እነዚያ በርቀትና በክፋት ተጠምደው ያሉት ደግሞ ምናልባትም ደግሞ አይነ ልቦናቸው ተገልጦላቸው መንፈስ ቅዱስ በዚያ ውስጥ በሚሰራው ስራ አይናቸው በርቶላቸው ሊድኑ ስለሚችሉ በሁለቱም በኩል በሁለቱም ሰይፍ ሊቆርጥ ማለት ፍሬ ሊያፈራ የሚችልበትን እድል እንዳንዘጋ ለዚህም ተግተን የዕቅበተ እምነትን ስራ መስራት ይገባናል ማለት ነው። እንግዲህ እነዚህ አምስቱ ነጥቦች ናቸው ለሚጠይቁን ሁሉ መልስ ለመስጠት የሚያስገድዱን ማለት ነው። አምስቱ ነጥቦች እንግዲህ እነዚህን ባጭሩ ለእንትና አንደኛ በፍቅር ምክንያት፣ ሁለተኛ በዓላማ ምክንያት፣ ሶስተኛ የሰዎችን ነጻነት ለማክበር፣ አራተኛ የተዛቡ መረጃዎችን ለማስተካከል፣ አምስተኛ የውይይት ጥሪን በመቀበል በዚህ አንጻር ለሚጠየቁ ጥያቄዎች ሁሉ መልስ መስጠት ይገባናል፣ ያስፈልጋል ማለት ነው። እንግዲህ ይህን ያህል ለአሁኑ ካል ለክፍል 4 ይህን ያህል ካል ይበቃናል። ክፍል 5 ላይ ቀጣዩን ይዘን የምንቀርብ ይሆናል ማለት ነው። እግዚአብሔር አምላካችን የጎደለውን ሞልቶ የጠመመውን አቅንቶ እሱ በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ይህንንም የተማርነውን በልቦናችን ሰሌዳ ላይ አውሎ አሳድሮ እሱ ፍሬያማ ለፍሬ እንዲያበቃልን እምነታችንን የራሳችንንም እምነት የአጠቃላይ ቤተክርስቲያኒቱንም ደግሞ ስርዓቷን፣ ትውፊቷን፣ አስተምህሮዋን፣ ታሪኳን እንዲሁም ደግሞ የወንድሞቻችንን አጠቃላይ ያመኑትንም ወደ ቤት ውስጥ ያሉትንም ከቤት ውጭ ያሉትንም ደግሞ ከቤት ውጭ ያሉትን ወደ ቤት በማምጣት ቤት ያሉትን ደግሞ ከቤት እንዳይወጡ ጸንተው እንዲኖሩ በማድረግ ሂደት እኛም ጸንተን በመኖር እንደው ጸንተን እንኖር ዘንድ የዕቅበተ እምነትን ስራ ለመስራት የዕቅበተ እምነት ስራ አካላት ለመሆን እግዚአብሔር አምላክ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።